ክብርሽን አጥተሽ ደም እንባ ያንቆረቆርሽው፣ ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው፣ የኑሮሽ አሻራ በሳ ላይፋቅ ወይ ላይነሳ፣ ለጾታሽ መብት ተነፍጎ ለጥቅምሽ ነጋ ደግድጎ ለጎዳሽ ማረግ ፈልጎ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ ሀፍረት ማረግሽን ተዘርፈሽ መብትሽ ለቆጨሽ ተገፈሽ ለምታሰሚው ውታ እርቃን አልሆንም ስሞታ። አታድሙኝ ላልሽው አታጥቁኝ፣ በእውቀት አክብሩኝ አትናቁኝ።
إن الحمد لله نحمده ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وآله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعزني الله وإياكم من النار. طبتم وطابت ممشاكم وتبوأتم من الجنة منزلا. أحييكم بتحية أهل الإسلام، تحية أهل الجنة في الجنة. السلام عليكم ورحمة الله وبركاته. እንግዲህ አላህ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ኢንሻአላህ ሴቶች በኢስላም የሚለውን እናያለን። ያን ከማየታችን በፊት በሌሎች እምነቶች ሴት ምን ይመስል ነበር የሚለውን አንዳንድ ነገሮችን በማጣቀስ ለማየት እንሞክራለን ኢንሻአላህ። أيتها الأخوات من أنتن لولا الإسلام والإيمان والقرآن። እናንተ እህቶቻችን እስላም ቁርአንና ኢማን ባይኖር ምን ነበራችሁ? وبالإيمان والقرآن شيء وبدونها والله لا شيء። በቁርአን በኢማን በኢስላም ሰው ሁናችኋል። ቁርአን ኢስላም ዲን ባይኖር ግን ከዚህ በፊት በነበሩት ሰዎች እንደነበረው ወደፊት በምናየው አይነት ነገር አይነት ነበራችሁ። ولكن الله سبحانه وتعالى من علينا وعليكم أن جعلكم أما እህት እናት አደረጋችሁ፣ እህት አደረጋችሁ፣ ሚስት አደረጋችሁ፣ ልጅ አደረጋችሁ። እና የእስልምና ጠላቶች ይህ ታላቅ ዲን ለሴቶች የሰጠውን ቦታ ስለሚያውቁ በኢስላም ህብረተሰብ የሴቶች ቦታ ትልቅ መሆኑን ስለሚያውቁ ኢስላም ሴቶችን የዚህ ማህበረሰብ ግማሽ ናት፣ نصف المجتمع ብሎ ያስባል። ይህ ብቻ ሳይሆን وتلد نصف الآخر ሌሎችን ግማሹን ደግሞ ሴትን ሌሎችን ለምሳሌ ግማሾች ሴት ቢሆኑ ግማሽ ቢሆኑ እንደገና ወንዶችን ደግሞ የወለዷቸው እኒሁ ሴቶች ናቸው። ስለዚህ በአጠቃላይ ምንድነው ማለት ነው የሙጅተማው አጠቃላይ ሴቶች ናቸው። ወሄ ሷኒዓቱ ሪጃል ወልአብጣል። ይህ ብቻ አይደለም፣ ወንዶችን ጀግኖችን የምትሰራው ሴት ልጅ ናት፣ ሴት ልጅ ናት። ስለዚህ የእስላም ጠላቶች ሌት ተቀን ሴቶች በኢስላም እንደተበደሉና በኢስላም ውስጥ ምንም ቦታ እንደሌላቸውና ዘላለማዊ እስር ቤት እንደገቡ ተደርጎ የሚነገረው መሰረተ ቢስ የሆነና በኢስላም ትልቅ ቦታ ያላቸው መሆኑን ከዚህ በፊት በነበሩና እነሱ በሚፎክሩበት ሃይማኖት ወይም ደግሞ እነሱ አውሮፓኖች የነበራቸው እምነት ምን እንደሚል የምናየው ነው። تكره على الزواج ሴት ልጅ በግድ ያልፈለገችውን እንድታገባ ትገደድ ነበር። والبغاء ዝሙት እንድትዘሙት ሴተኛ አዳሪ እንድትሆንና ገንዘቡን እንደ መኪና ክራይ፣ እንደ ቤት ክራይ እንደሚሰበስቡባት እንደነበር። ትወረሳለች፣ ነገር ግን እሷ አትወርስም። ትመለካለች፣ ነገር ግን እሷ አትመልክም። ولقد اختلفت فيها بعض الجاهلية هل هي إنسان ذو نفس وروح كالرجل أم لا። ጃሂልያዎች ማለት አንዳንድ መሀይማን ነገር ግን በሰው ዘንድ ምሁራን የሚመስሉ ሴት ልጅ ሩህ አላት ወይ ነፍስ አላት ወይ እንደ ወንድ ልጅ ብለው የተከራከሩበት ሁኔታ ነበር። ويقرر أحد المجامع الروسية أنها حيوان نجس يجب عليها الخدمة فحسب። ሩሲያ ውስጥ የሚገኝ አንድ ማዕከል ባጠናው ጥናት ሴት ልጅ ተንቀሳቃሽ እንስሳ حيوان ነገር ግን ነጃሳ ናት፣ እርኩስ ናት። يجب عليها الخدمة ለኽድማ ወንድን ለመኸደም ብቻ የተፈጠረች ናት ብሎ የተናገረበት ሁኔታ አለ። እንዲሁም ሩሲያ አካባቢ فهي كالكلب العقور ተናካስ ውሻ ናት። መሳቅ تمنع من الضحك ከመሳቅም ትከለከል ነበር እንዳትስቅ። لأنها أحبولة الشيطان የሸይጣን ገመድ ናት፣ አቀባባይ ናት ብለው ስለሚያስቡ። وكانت الجاهلية تبيح للوالد بيع البنت ልጁን ሴት ልጁን እንዲሸጥ ትፈቅድ ነበር። بل له حق قتلها መግደልም እንደሚችል ቂሷስ የለም፣ ለተገደለችው ቂሷስ የለም፣ ወላ ድያም የለ፣ ካሳ የሚከፈል ወይም ደግሞ የደም ገንዘብ የሚከፈልም የለም፣ ወይም ካሳም ደግሞ የለም። ዝም ብሎ ብቻ ይገሏት ነበር። ይሁዳን ካየን ሴት ልጅ ደም period ካየች እርኩስ ናት፣ ቤቱም ይነጀሳል። የነካች ሁላ ምግብም ይሁን ሰውም ይሁን እንስሳም ይሁን ነጃሳ ነው ብለው ያስባሉ። እንዲሁም አንዳንዶቹ ያባሯታል፣ እስከ period እስከምጠራ ድረስ ያባሯታል። ለምን? ነጃሳ ስለሆነች። ከተጧሃራች በኋላ ተመልሳ ወደ ቤቷ ትመለሳለች። وكان بعضهم ينصب لها الخيمة ድንኳን ከበር ላይ ይሰሩላታል። ልክ እንደ ከብት እንደ እንስሳ ውሃና የምትበላው እያቀረቡላት ድንኳን ላይ አስቀምጠው ስትጠራ ያስገቧታል። ህንዶችም የሁዶቹን ልጨርስና المرأة في اليهودية تباع وتشترى ትሸጣለች፣ ትለወጣለች። يهودية تعتقد اليهودية أن نجاسة ولادة الأنثى ضعف نجاسة ولادة الذكر። አንዲት ሴት አርግዛ ወንድ ከወለደች ሴት ከወለደች እጥፍ እርኩስ ትሆናለች። ወንድ ከሆነ የሴቷን ግማሽ እርኩስ ትሆናለች ይላሉ። إذا حبلت امرأة وولد الذكر تكون نجسة 7 أيام 7 ቀን ነጃሳ ትሆናለች ወንድ ከሆነ የተወለደው። 33 ቀን ደግሞ period ዋ የሚጠራበት ኒፋስ ጧሃራ የምትሆንበት 33 ቀን ነው። ሴት ማን ወንድ ከወለደች። ሴት ከሆነ ግን 14 ቀን እርኩስ የምትሆንበት ቀን ነው። 66 ቀን ደግሞ period ዋ ንጹህ የምትሆንበት ቀን ነው ብለው ይሁዶች ያስባሉ። የይሁዶችን በሴቶች የነበራቸውን ቦታ ዝቅተኛ ለመሆኑ ዊሊያም የሚባል ሰውዬ ሲናገር مقام المرأة رسميا متدنيا جدا የሴቶች ቦታ በይሁዳ በጣም ዝቅተኛ ነበር። لم تكن المرأة تعد كالبشر እንደ ሰው አትቆጠርም ነበር፣ እንደ ሰው አትቆጠርም ነበር። في شريعة اليهودية وإنما تعد شيئا የሆነ thing የሚባለው ነገር ናት፣ የሆነ እቃ እንደ እቃ ናት ብለው ነበር የሚያስቡት። كانت تحت سلطان أبيها أو زوجها በእናቷ ማነው በአባቷ ወይም ደግሞ በባሏ ስር ናት። كانت ممنوعة من تعلم الشريعة اليهودية አይሁዳን ሸሪዓ መማር አትችልም ነበር። እሷም ማስተማር ይሁዶች ሴትን ልጅ ሸሪዓ ማስተማር كإلقاء اللؤلؤ إلى الخنزير ከከርከሮ ወይም ከአሳማ አንገት ሉልን እንደማጥለቅ ይቆጠራል። ወይም ደግሞ ለሉል ለከርከሮ ለአሳማ ሉል እንደ መስጠት ይቆጠራል ሴትን ሸሪዓ ማስተማር ብሎ ነው የሚያስቡ። لا ترى اليهودية المساواة بين الرجل والنساء። ዛሬ የሁዶች ሰልጥነዋል፣ እንደዚህ መርቅነዋል ምናምን የሚባሉት ሴትን እና ወንድን እኩል የማያዩ ሰዎች ነው የነበሩት። ዛሬ ግን ያው የእኛን ሴቶች ለመሸወድ ወይም ደግሞ ለማጭበርበር የሚደረግ የሰለጠኑ ለማስመሰል የሚደረግ ነገሮች አሉ። ኢንሻአላህ እናያቸዋለን። በህንዶች አልሁኑድ አልወሰንያ ስናይ ዑባዱል በቀር ከብት አምላኪ ህንዶች ምንድን ነው የሚሉት? يجب على كل زوجة يموت زوجها أن يحرق جسدها حية على جسد زوجها المحروق። ባል ሲሞትባት የህንዷ ሴት ባሏ ሲቃጠል እሷ ከነ ህይወቷ አብራው እንድትቃጠል ነው የወሰኑባት። ይህ ምን ያህል ግፈኞች መሆናቸውን የሚያሳይ ነው። በክርስትና ጳውሎስ ምን ብሎ ነው የሚያስበው? ሴት ልጅ የጥፋት ሁሉ መጀመሪያ እሷ ናት፣ ምንጯ የወንጀል ምንጭ እሷ ናት። ወአስሉ ሰይአት ወሂየ ሊሪጃሊ ባቡ ሚን አብዋቢ ጀሀነም፣ የወንድ ልጅ የጀሀነም በር ናት ብሎ ነው የሚያስበው። የወንድ ልጅ የጀሀነም በር ናት ብለው ነው የሚያስቡት። ይህ ብቻ አይደለም። ጳውሎስ ምን ይል ነበር? አነ ሐዋአ هي التي أخطأت أولا፣ ስህተትን ሲጀመር የጀመረችው ሐዋ ናት። ثم أغوت آدم፣ ከዛ ነው አደምን ያጭበረበረችው፣ እንዲበላሽ ወይም እንዲበላ ያደረገችው እሷ ናት። ፈንቃደ ወራአሃ፣ ከሷ በኋላ የበላው እሱ ነው። በሁለተኛ ደረጃ የተሳሳተው እሱ ነው፣ የስህተቱ መጀመሪያ እሷ ናት ብሎ ጢሞቴዎስ ላይ ያወራል ጳውሎስ ማለት ነው። ክርስቲያኖች ሴትን የኃጢአት ምንጭ አድርገው ነው የሚያዩት፣ የኃጢአት ምንጭ። ነገር ግን ምግቡን ማን ነው አትብላ የተባለውን ነገር የወሰወሰው ሸይጣን ነው። የበላውም በመጀመሪያ አብረው ይብሉ እንጂ መብላት ላይ አብረው ነው የተሻረኩት እንጂ ይህን ነገር ያለው ያው ሸይጣን ወስዋሹ ሸይጣን እንጂ ሐዋ እንዳልሆነች ቁርአን አስቀምጧል። የአውሮፓ ክርስቲያኖች ሴትን እንደ ቆሻሻ ነበር የሚቆጥሯት። ኦድኦ አልኮሎኒ የሚባል በ12ኛው ክፍለ ዘመን አንድ ሴት ልጅ ማቀፍ አንድ ኪስ ወይም አንድ ማዳበሪያ ቆሻሻ እንደ ማቀፍ ይቆጠር ነበር ብሎ የተናገረበት ሁኔታ አለ። ኡስታዝ አህመድ አብዱልውሃብ የነቢያት ሴቶች ብዛት ማግባትና የሴቶች ቦታ በአይሁድ በክርስትና በኢስላም በሚል መጽሐፋቸው በ1989 ካይሮ የታተመ መጽሐፍ ላይ ነው ይህን የጠቀሱት። እንደ ቆሻሻ አውሮፓ ሰልጥነናል የሚሉት አውሮፓዎች አንድን ሴት ማቀፍ ወይም እንደዚህ መተቃቀፍ ከሷ ጋር አንድ ማዳበሪያ ቆሻሻ እንደመንካት ይቆጠራል ብሎ የሚያስቡበት ዛሬ ሰልጥነናል የሚሉት አውሮፓዎች ይህን ነው የሚሉት። አድሪያን ታሽር የተባለ አውሮፓዊ ምዕራባዊ ዓለም በመጨረሻዎቹ ክፍለ ዘመን የሴቶችን የበታችነት ንቀት ለማስቆም እጅግ በጣም ጥረው ነበር ይላል። ነገር ግን አሁንም የሴቶች የበታችነት አብያተ ክርስቲያኖቹ ዘንድ መሰረቱን እንደጣለ ይገኛል ይላሉ። መሰረቱን እንደጣለ ይገኛል። አሁንም ንቀቱ በሃይማኖቱ ላይ አለ። ሃይማኖቱ አካባቢ ንቀቱ አለ። እንዲያውም አውሮፓ ውስጥ ባል ሚስቱን የመሸጥ መብት ነበረው። ነገር ግን እንግሊዞች ዋጋ ተምነውለታል። የሚሸጣት ከሆነ በዚህም በዚህን ያህል ይሽጣት ብለው ያስቀመጡበት ነገር አለ። ይህ እስከ 1805 በእንግሊዝ አገር ተሰርቶበታል። እንዲያውም እስከ 1850 የእንግሊዝ ሴቶች እንደ ዜጋ አይቆጠሩም ነበር። እንደ ዜጋ እስከ 1850 እንደ ዜጋ አይቆጠሩም ነበር። 1882 ምንም አይነት የግል መብት በእንግሊዝ ውስጥ አልነበራቸውም። ንብረት የማፍራት መብትም አልነበራቸውም። መሐመድ ሰዲቅ አልአፊፊ 1402 ራቢጣ አልኢስላሚያ ወርሃዊ ሙሐደራ መከተል ሙከረማ የተደረገ። በአምስተኛው ሚላዲ اجتمع مجموع ماكون للبحث في مسألة هذا المرأة مجرد الجسم لا روح فيها። ሴት ልጅ ማኮን የሚባል ስብስብ የጥናት ቡድን ተሰብስቦ ሴት ልጅ ጂስም እና ሩህ አላት እንደ ወንድ ልጅ ወይስ የላት የሚለውን መጨረሻ ላይ ሲስማሙ ቀረረ አልመጅሙዑ أنها خلو من الروح الناجية من عذاب جهنم፣ ሩህ የላትም አሉ። ሩህ የሌላት ናት፣ ሩህ የሌለው ተንቀሳቃሽ ናት ብለው የወሰኑበት ሁኔታ ነው ያለ። ፈረንሳዮች በ1958 እንዲሁ ስብሰባ ላይ ተቀምጠው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ወጣት እያሉ ፈረንሳዮች ነብዩ ወጣት እያሉ አካባቢ ተቀምጠው ነበር ለስብሰባ እንደዚህ ለጥናት። ኢንሳኑን ሰው ሴት ልጅ ሰው ናት አይደለም የሚለውን ተነጋግረው መጨረሻ ላይ ሰው ናት፣ ነገር ግን የተፈጠረችው ወንድን ለማገልገል ብቻ ነው ብለው የተስማሙበት ሁኔታ አለ። ከፈረንሳይ አብዮት በኋላም እስከ ቅርብ ጊዜ ድረስ አንድ ሴት ገንዘብ ያለ ባሏ ፍቃድም ምንም አይነት ነገር መጠቀም እንደማትችል ምንም ለምንም ነገር እንዲሁም ወርሃዊ ደመወዟ አንድ አይነት ስራ እየሰሩ የሴት ከወንዱ ያነሰ ነው ብለው ምሁራኖች በሙሐደራና በተለያዩ መጽሐፋቸው የገለጹበት ሁኔታ አለ። ግሪኮችስ ይሄ ፍልስፍና ተጀምሮበታል የምንለው ወይም ደግሞ ሴት ዛሬ እኛ ምርጫ፣ ቅርጫ፣ የተለያየ ነገር ካርድ፣ انتخابات፣ የተለያየ ነገር ማን ነው secularism or የመንግስት መለያየት እንደዚህ ፓርላማ ምርጫ ምናምን የምናወራው ከግሪክ ነው። ግሪክ ስለ ሴቶች ምን ትል ነበር? ፈላስፋቸው ሶቅራጠስ إن وجود المرأة هو أكبر منشأ ومصدر للأزمة والانهيار في العالم፣ ለዓለም ጥፋት ውድቀት፣ ለዓለም ዝቅጠት መነሻ የሴቶች መኖር ነው፣ በዚች ፕላኔት ውስጥ የሴቶች መኖር ነው ብሎ ያስባል። እንደውም ይላል إن المرأة تشبه شجرة مسمومة፣ ሴት የተመረዘ ዛፍ ማለት ናት። ላይዋ ጥሩ ነው፣ حيث يكون ظاهرها جميل፣ ላይዋ ጥሩ ሆኖ ነገር ግን በመርዝ የተመረዘች ናት ይላል። ولكن عندما تأكل منها العصافير تموت حالا፣ ያን የተመረዘ ዛፍ ላዩ ጥሩ ስለሆነ አዕዋፋት መጥተው አርፈው ሲበሉት ወዲያው እንደሚሞቱት ሴትም እንደዛ ናት። ላይዋ ትጠራለች፣ ትስባለች፣ ነገር ግን ገዳይ ናት፣ መርዝ ናት ብሎ የሚያስበው ፈይለሱፋቸው ፈላስፋቸው ሶቅራጦስ عليه لعائن الله ይህ ነው አስተሳሰባቸው ለሴት ልጅ ያላቸው ይሄ ነው። Class ላይም ሴቷ ሁለተኛ ሶስተኛ ዜጋ የነበረችበት ሁኔታ ነው ያለ። ምርጫም እንደማትመርጥ የዛኔ ያው እንግዲህ በተለያየ መጽሐፍ ላይ የተገለጸ ሁኔታ አለ። የፍቅር ቀን ብለው ብዙ ለፍቅር ለሴተኛ አዳሪዎች ለዝሙተኞች ጣዖታትን ሁሉ የሰሩበት ሁኔታ አለ። አቴንስ ላይ ያሉ ብዙ ጣዖታቶች አብዛኛው ሴተኛ አዳሪ የነበሩና ዘፋኞች ናቸው። ሮማኖች ሴቶች ያሰሩት አይፈታም፣ ያቀጣጠሉት አይበርድም የሚል አባባል አላቸው። እንዲሁም አባት ምንም አይነት ግዴታ የለበትም ልጁን የኔ ነው ብሎ ለመቀበልና ላለመቀበል። የወለደች እናት አምጣ ከእግሩ ላይ ታስቀምጥለታለች። ከተነሳ አባትየው ብድግ አድርጎ አቅፎ ካነሳው ልጁ ይሆናል። ካልሆነ ግን ከቤተሰቡ አባል አያደርገውም። ስለዚህ ያልወለደው አባቱ ሌላ ወይ ይፈለግለታል፣ ካልሆነ ደግሞ ያለ አባት እንዲሁ የመቅረት ሁኔታ ነው ያለው በሮማ አካባቢ። ስለዚህ የዘቀጡ ሰዎች ስለሌላ ሴቶች ማውራት ትንሽ ይቸግራሉ። ቻይናዎችማ ሴቶችን ሲገልጿቸው አሳማሚ የሆኑ ውሃ አሳማሚ የሆነች ውሃ ናት። ውሃ አሳማሚ ናት። ምንድነው ስራዋ? አለች ታጥባለች አሉ። ልብስን ከቆሻሻ እንደምታጥበው ሁሉ ቆሻሻን እንደምታጸዳ ሁሉ ሴት ልጅ ደግሞ ፍቅርን ታጥባለች፣ ገንዘብን ታጥባለች ብለው ያስባሉ ቻይኖች። ስለዚህ አንድ ባል ሚስቱን የመሸጥ እንደ አገልጋይ የመሸጥ መብት አለው። አንድ ሴት ልጅማ ባሏ ከሞተባት በቻይና የባል ቤተሰቦች ሐቅ አላቸው። እንደ ከብቱ፣ እንደ በጉ፣ እንደ ንብረት ይካፈሉ ይወስዷቸዋል። ወይም ደግሞ ምን ሐቅ አላቸው ቻይናዎች? ቤተሰቦቿ ከፈለጉ ከሞተው ባሏ ጋር አብረው የመቅበር መብት አላቸው ሴቷን። በሐሙራቢ ሴት ልጅ የምትቆጠረው في عدد الماشيات المملوكة እንደ ፍየል፣ እንደ ከብት፣ እንደ ማሽያ፣ እንደ ንብረት ትቆጠራለች። አንድ ሰው አንድን ሴትን ከገደለ ያ ሰው ለዛ ሰውዬ ሴት ልጁን ይሰጣል። ያ ሰውዬ ከፈለገ ይገላታል፣ ከፈለገ ንብረቱ ያረጋታል። እንደ ቃናታ የሰው ዕቃ አንድ የሰው ልጅ ከገደለ አንድ ሰው ያ ሰው ለዛኛው ሰውዬ ለተገደለበት ሰውዬ ልጁን ይሰጣታል። ከፈለገ ይገላታል፣ ከፈለገ እንደ ዕቃ ያስቀምጣታል። በአጠቃላይ ፉርሶች እነዚህ ሺዓዎች የበቀሉበት ሺዓ ኢራኖች የበቀሉበት ፉርሶች ደግሞ እሳት አምላኪዎች በእነሱ ጊዜ በእነሱ ዘመን እናትን ማግባት ይቻላል፣ እህትን ማግባት ይቻላል፣ አክስትን፣ ኻለትን፣ ኻላቶችን እነዚህ የእናት እህቶችን፣ የወንድምን ልጅ የወንድምን የእህትን ልጅ ማግባት ይቻላል ይላሉ። አሁንም ያው ሙትዓ የሚባለው ነገር እስካሁን ድረስ እነሱም ጋር አለ። ብዙ ዝሙት ልክ እንደ አውሮፓዎች ዝሙት የበዛበትና መሻይኽ ሁላ ጥምጣሙን ጠምጥሞ ዝሙት የበዛበት ሀገር ቢኖር ሺዓ ኢራን ራፊዳዎች ናቸው። እነዚህ ጥምጣም የጠመጠሙት ቢያንስ አንዱ ሼህ ከአንድ ቤት እንኳን በእንግድነት ከሄደ እንኳን የሰውየው ሚስት ራሱ ሊገናኛት ሁላ ይችላል። ልጆችንም እንደዚሁ የተለያየ ነገር። የሺዓ ጉድ ደግሞ ብዙ ነው። ኢንሻአላህ ወደፊት ስለ ሺዓ ደግሞ የምናወራበት ሁኔታ ይኖረናል። ስተዋቸው አንዳንድ ጊዜ እኛ ከማዘን ከምናምን ከአሜሪካ ጋር ጠበኛ ናት ከከሌ ጋር ምናምን፣ ከአሜሪካና ከእስራኤል የበለጠ ለኡማው ለዚህ ኡማ ጠላቶች እንደ ኢራን የለም፣ አልታየም። በታሪክ እስላም ከተፈጠረበት ጀምሮ እስካሁን ድረስ በጠላትነት ከሺዓ ራፊዳ የበለጠ ጠላት እስካሁን አልታየም። ወደፊትም ወላሁ አዕለም መታየቱ የውስጥ አርበኛ ነው አስቸጋሪ። የሁዶች ተነጋግረናል። ነሷራዎችም እንዲሁ። በአጠቃላይ ምንድነው ግን ሴቶችን ለማጭበርበርና ሴቶችን ለማታለል ሲፈለግ ሊበሏት ያማራትን አሞራ ጅግራ ናት ይሏታል ይባላል። ለሴቶች ማዘን ነው እንዴ? ሴቶችን መቀቀል፣ ሴቶችን በስራ መወጠር፣ ሴቶችን በባዶ ገላቸው መልቀቅ፣ ሴቶችን የዛሬው ይሄ ሰለጠንኩ የሚለው ዓለም በራሱ ለሴቶች መብት እያከበረ ሳይሆን እየገደሏቸው ነው። ሴቶች ዛሬ ብዙ ልጅ እንዳይኖራቸው አንድ ልጅ ወልዳ ሌላው ይኸው አውሮፓን ስናይ ያረጀ ህብረተሰብ ነው ያለበት። ያረጀ ህብረተሰብ ለምን አይወልዱማ? አይወልዱም። ለጉብኝት በሚመጡ ጊዜ ስናያቸው አርጅተው ወይ አንድ ልጅ ወይ ሁለት ልጅ ምንም ልጅ የላቸውም አንዳንዶቹ። ስለዚህ የተለያየ መዝሙር እየተዘመረ ለሴቶች አንዴ የእናቶች ቀን፣ አንዴ የእናቶች ማህበር፣ አንዴ የሚስቶች፣ አንዴ የሴቶችና ህፃናት እየተባለ እየተዘመረ ሴቶችን ከዋና ከፉርጓቸው ባቡር የሚሄድበት ሀዲድ አለ። ከዛ አስወጥተው ከባህር እንዳወጡት አሳ ሴቶች እየተሰቃዩ ነው የሚገኙት። በአሁኑ ሰዓት በዓለም ላይ መሮታል። ሴቱ ችግር ላይ ነው ያለው። ላዩን የተደሰተ መስሎ እየተቃጠለ ሙቶ የሚገኘው ሴት ነው። እንዲሁም ጫና ነው ያበዙባቸው። በሴቶች ላይ ከፍተኛ የሆነ ጫና፣ የመብላት ጫና፣ የመልበስ ጫና፣ የመኖር ጫና በሴቶች ላይ ተጋልጧል። ኢንሻአላህ ይህ ነገር ግን ሴቶች እንዴት እያዩት እንደሆነ ግልጽ አይደለም። በአጠቃላይ ኢስላም ለሴቶች ትልቅ ደረጃ ነው ያለው፣ ትልቅ ቦታ ነው ያለው። እሱን ደግሞ ኢንሻአላህ ተዓላ እናያለን።